الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
أعوذ بالله من الشيطان الرجيم.
አላህ ስብሓነሁ ወተዓላ ለሰው ልጆች ሙሲባ፣ ሸር፣ ፊትና፣ ክፉ መጥፎን ነገር አላህ ስብሓነሁ ወተዓላ ይገፈትርላቸዋል፣ ይገፋላቸዋል። ሙሲባ፣ ችግር፣ አደጋ እንዳይደርስባቸው ይከላከልላቸዋል። አላህ ስብሓነሁ ወተዓላ በላ ሙሲባ ከነሱ ዞር አድርግላቸዋል። አደጋው እኮ ደርሷል። ያን አደጋ አላህ ስብሓነሁ ወተዓላ የስሪፉ ዐንሁም አላህ ዞር አድርግላቸዋል፣ ይከላከልላቸዋል። ቢሰበቢ ሰናዕ ልማዕሩፍ መጀመሪያ ለመልካም ስራ ለጥሩ ስራ ባልተቤት ከሆነ በሰራው በዛ ኸይር ስራ ሰበብ አላህ ስብሓነሁ ወተዓላ የመጣውን በላ የመጣውን ሙሲባ የመጣውን አደጋ የስሪፍ ዐንሁ አላህ ዞር አድርግለታል። ቃል አላሁ ዐዘ ወጀል
فلما نسوا ما ذكروا به أنجينا الذين ينهون عن السوء وأخذنا الذين ظلموا بعذاب بئيس بما كانوا يفسقون.
ምክርን አልቀበልም አልሰማም ብለው እምቢተኛ የሆኑትን እነዛን በዓዛብ በቅጣት ያዝናቸዋል። ከመጥፎ ከሸር ሲከላከሉ ሲያስጠነቅቁ ሲመክሩ የነበሩ መካሪዎችን ነጃ ወጣናቸው አለ በኸይር ስራቸው ሰበብ። ወአኸዝነ አለዚነ ዘለሙ እነዛን አለዚነ እርተከቡ ልመዓሲ ወንጀልን የፈጸሙትን ያዝናቸው ቢዓዛብን በኢስ አይ ሸዲድ ብርቱ በሆነ ዓዛብ ቅጣት ያዝናቸው። እነዚህ ጀማዎች አላህ ነጃ ወጣቸው። ሰረፈ ዐንሁም ልበላ ወልመሳኢብ ሙሲባውን በላውን የመጣውን አደጋ አላህ ስብሓነሁ ወተዓላ ከነሱ ዞር አደረገላቸው። አላህ ነጃ ወጣቸው፣ አላህ አዳናቸው። ማ ሁወ ሰበብ? ቢሰበብ ማዛ? ሰናዕ ልማዕሩፍ መልካም በመስራታቸው፣ ለኸይር ነገር ሰው በመሆናቸው፣ ኸይረኛ በመሆናቸው የመጣው በላ ከነሱ ዞር አለ። ማንን ያዘ ማለት ነው? ሸረኞችን። ማዕሩፍ መልካም ስራ፣ ለኸይር ስራ ሰበብ ሁን፣ ኸይረኛ ሁን። ልክ እንደዚሁ የመጣው በላ አንተን ማዛ ዞር አድርጎ እነዛ ሸረኞችን የሚይዝበት አጋጣሚ ይኖራል። ለኸይር ስራ ሰበብ መሆን አለብን። ማዛ ኸይርን ስራ መስራት አለብን።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
بسم الله الرحمن الرحيم. الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله. أما بعد، شكر الله لأخينا المفضال أبي إبراهيم زينو قد أفادنا ونصحنا فجزاه الله خيرا، ونبهنا على مسألة مهمة وهي مسألة خطورة الرياء. ጥሩ የሆነ ምክር ነው የመከረን ወንድማችን አቡ ኢብራሂም ሪያ ያለውን አደጋ እንዲሁም ደግሞ ሪያ አውዳሚና አጥፊ መሆኑ ድካም ልፋት ብቻ መሆኑን በሰፊው መክሮናል። ፈጀዛሁ ላሁ ኸይረን። ፈሚን ባብ ሙሻረካ በዚህ መድረክ ላይ ሙሻረካ ለማድረግ إن كانت لي من كلمة تكون حول موضوع مهم ينبغي أن نصطنعه وأن ندعو إليه وأن نكون من أهله.
አሳሳቢ የሆነ መውዱዕ፣ ወሳኝ የሆነ መውዱዕ ነው። ልንሰራው ወደ እሱም ልንጣራ የእሱም አህል ባልተቤት ልንሆን ተገቢ የሆነ መውዱዕ ነው። አላ ወሁወ ሰናኢዑ ልማዕሩፍ ተቂ መሳሪዕ ሱእ። ሰናኢዑ ልማዕሩፍ መልካም ጥሩን ነገር መስራት፣ ለመልካም ለኸይር ለጥሩ ነገር ሰበብ መሆን፣ የመልካም የጥሩ ነገር ባልተቤት መሆን ተቂ መሳሪዕ ሱእ፣ ተቂ ያ ነገር ይጠብቅሃል ብኢዝኒላህ ዐዘ ወጀል። መጥፎ የሆነን አወዳደቅ፣ መጥፎ የሆነን አደጋ፣ ባንተ ላይ የመጡ የሆኑ አደጋዎችን ባዕድ አላህ ዐዘ ወጀል ይከላከልልሃል። ኸይረኛ ከሆንክ፣ የኸይር ባልተቤት ከሆንክ፣ ደብቀህ የአላህን ፊት ፈልገህ ብቻ የሰራው ኸይር ስራ ካለክ ያ ኸይር ስራ ላንተ ሰበብ ይሆንልሃል። ከምንድን? ሚን መሳሪዕ ሱእ፣ ከመጥፎ አወዳደቅ፣ ባንተ ላይ ከሚደርስብህ ከሆነ አደጋ። ይሄ አደጋ ብዙ ነገር ሊሆን ይችላል። ربما يكون حوادث سيارة أو يكون الهدم أو يكون غير ذلك። የመኪና አደጋ ሊሆን ይችላል። የቤት መፈራረስ ሊሆን ይችላል። እንዲሁም ደግሞ የመሬት መናድ ሊሆን ይችላል። ብዙ አደጋዎች፣ መሳኢቦች፣ ፍተኖች፣ መሳኢቦች አሉ። ከዛ ሙሲባ ከዛ አደጋ አንተ መጀመሪያ ኸይረኛ ከሆንክ፣ መልካም ጥሩ ስራ የምትሰራ ነገር ከሆንክ ያ ኸይር ስራ بعد الله عز وجل አንተ ተከላካይ ይሆንልሃል፣ ይከላከልልሃል። ماذا صنائع المعروف تقي مصارع السوء። وهذا الموضوع أصله من حديث صحيح ثابت عن أنس بن مالك رضي الله تعالى عنه وعلي بن أبي طالب وعبد الله بن عباس عند الطبراني وعند إمام أحمد وأيضا وعند الحاكم، وصححه علامة الألباني رحمه الله. قال: قال الرسول صلى الله عليه وسلم: صناع المعروف تقي مصارع السوء. إلى أن قال: أهل المعروف في الدنيا هم أهل المعروف في الآخرة، وأهل المنكر في الدنيا هم أهل المنكر في الآخرة. صناع المعروف أي اصطناع المعروف፣ መልካምን ወደ አላህ የሚያቃርብ በኢኽላስ የተሰራ የሆነ መልካም የሆነ ስራ ተቂ أي يحفظك بإذن الله عز وجل፣ በአላህ ስብሓነሁ ወተዓላ ፍቃድ የሰራው ይሄ መልካም ስራ ይጠብቅሃል። ሚን መሳሪዕ ሱእ፣ ከመጥፎ ከሆነ አወዳደቅ፣ መጥፎ ከሆነ አደጋ። ረሱል ዓለይሂ ሰላቱ ወሰላም አስከትለው ምን አሉ? أهل المعروف في الدنيا هم أهل المعروف في الآخرة። معنى هذه الفقرة أي أهل الإحسان في الدنيا፣ ዱንያ ላይ ለበጎ ለመልካም ለጥሩ ነገር ባልተቤት የሆኑ፣ ዱንያ ላይ ኸይረኛ የሆኑ ሰዎች هم أهل ماذا معروف في الآخرة أي هم صاحب جزاء الحسن في الآخرة፣ መልካም የሆነ ጀዛ መልካም የሆነ ምንዳ የሚያገኙት الذين يعرفون عند الله፣ አላህ ዘንድ የሚታወቁ መልካም ጀዛ ምንዳ የሚያገኙት ዱንያ ላይ ሙሕሲን የሆኑ መልካም ሰሪ ኸይረኛ የነበሩት ናቸው። وأهل المنكر في الدنيا أي صاحب الأعمال المنكر፣ መጥፎ የሆነ በሸሪዓ የተወገዘ በሸሪዓ ማዛ የተከለከለ ሐራም የሆነ ነገር የሚሰራ የሆነ አካል هم أهل المنكر في الآخرة أي هم صاحب العذاب المنكر፣ የሰው ልጆች የሚጠሉት ከባድ የሆነ አስደንጋጭ ለሆነው ለዓዛብ ባልተቤት የሚሆኑት እነሱ ናቸው። أهل المعروف في الدنيا هم أهل المعروف في الآخرة، أهل المنكر في الدنيا هم أهل المنكر في الآخرة።
أن الله سبحانه وتعالى يدفع البلايا والرزايا والمصائب ويصرف النقم بسبب صنائع المعروف። አላህ ስብሓነሁ ወተዓላ ለሰው ልጆች ሙሲባ፣ ሸር፣ ፊትና፣ ክፉ መጥፎን ነገር አላህ ስብሓነሁ ወተዓላ ይገፈትርላቸዋል፣ ይገፋላቸዋል። ሙሲባ፣ ችግር፣ አደጋ እንዳይደርስባቸው ይከላከልላቸዋል። ወየስሪፍ ዐንሁም ኒቀም፣ አላህ ስብሓነሁ ወተዓላ በላ ሙሲባ ከነሱ ዞር አድርግላቸዋል። አደጋው እኮ ደርሷል። ያን አደጋ አላህ ስብሓነሁ ወተዓላ የስሪፍ ዐንሁም፣ አላህ ዞር አድርግላቸዋል፣ ይከላከልላቸዋል። ቢሰበቢ ሰናዒ ልማዕሩፍ፣ መጀመሪያ ለመልካም ስራ ለጥሩ ስራ ባልተቤት ከሆነ በሰራው በዛ ኸይር ስራ ሰበብ አላሁ ስብሓነሁ ወተዓላ የመጣውን በላ፣ የመጣውን ሙሲባ፣ የመጣውን አደጋ የስሪፍ ዐንሁ፣ አላህ ዞር አድርግለታል። ቃል አላሁ ዐዘ ወጀል።
فلما نسوا ما ذكروا به أنجينا الذين ينهون عن السوء وأخذنا الذين ظلموا بعذاب بئيس بما كانوا يفسقون.
በኑ እስራኤል ሶስት አይነት ሰዎች ነበሩ። በዚህ ቁርአን አንቀጽ ላይ ማዛ ሹራሆች የፈሰሩት አንደኞቹ መጥፎ ስራ የሚሰሩ ሸረኛ የሆኑ ማለት ነው፣ አላህ የከለከላቸውን የሚዳፈሩ። ሌሎኞቹ ደግሞ ከዚህ መጥፎ ስራ የሚከላከሉ፣ አይቻልም፣ ሐራም ነው፣ አይፈቀድም፣ هذا لا يجوز، هذا ما يجوز፣ አይፈቀድም ብሎ የሚከላከሉ الذين يأمرون بالمعروف وينهون عن المعروف ماذا المنكر፣ መልካም ስራ የሚሰሩ። ሌላ ደግሞ መሀል ላይ ምን አሉ? ዝምተኛን አው ዝም ማለትን የመረጡ፣ ተዋቸው፣ አላህ የሚቀጣቸው ሰዎች እነዚህ መጥፎ ሰዎች ናቸው፣ እናንተ ዝም በሉ፣ ዝምታን የመረጡ ሰዎች አሉ። አላሁ ስብሓነሁ ወተዓላ አንጀ الذين يأمرون بالمعروف أو أمروا بالمعروف ونهوا عن المنكر፣ በመልካም ያዘዙ ከመጥፎ የከለከሉ ኸይረኞችን አላህ ስብሓነሁ ወተዓላ ነጃ ወጣቸው። ወአህለከ الذين ماذا ارتكبوا المعاصي፣ ወንጀሉን የተዳፈሩ አላህን ያመጹ ለወንጀሉ ባለቤት የነበሩትን አላህ በአዛብ በቅጣት ያዛቸው አወደማቸው። ወሰከተ አን ሳኪቲን፣ ዝምታን የመረጡት ዝም ያሉትን አላህ ስለነሱ አልተናገረም፣ ዝም አለ። ቃል አላሁ ዐዘ ወጀል
فلما نسوا ما ذكروا به أنجينا الذين ينهون عن السوء وأخذنا الذين ظلموا بعذاب بئيس بما كانوا يفسقون.
ፈለማ ነሱ ማ ዙኪሩ ቢህ፣ ነሱ ቢማዕና አበው ወተረኩ ቀቡለ ነሲሓ፣ ምክርን አልቀበልም አልሰማም ብለው እምቢተኛ የሆኑትን እነዛን በዓዛብ በቅጣት ያዝናቸው አለ። ፈለማ ነሱ ማ ዙኪሩ ቢህ አንጀይና አለዚነ የንሀውነ ዐን ሱእ፣ ከመጥፎ ከሸር ሲከላከሉ ሲያስጠነቅቁ ሲመክሩ የነበሩ መካሪዎችን ነጃ ወጣናቸው አለ በኸይር ስራቸው ሰበብ። ወአኸዝና አለዚነ ዘለሙ፣ እነዛን አለዚነ እርተከቡ ልመዓሲ ወንጀልን የፈጸሙትን ያዝናቸው ቢዓዛብን በኢስ አይ ሸዲድ፣ ብርቱ በሆነ ዓዛብ ቅጣት ያዝናቸው። እነዚህ ጀማዎች አላህ ነጃ ወጣቸው። ሰረፈ ዐንሁም ልበላ ወልመሳኢብ፣ ሙሲባውን በላውን የመጣውን አደጋ አላህ ስብሓነሁ ወተዓላ ከነሱ ዞር አደረገላቸው። አላህ ነጃ ወጣቸው፣ አላህ አዳናቸው። ማ ሁወ ሰበብ? السبب ما هو كان بسبب ماذا؟ صنائع المعروف፣ መልካም በመስራታቸው፣ ለኸይር ነገር ሰው በመሆናቸው፣ ኸይረኛ በመሆናቸው የመጣው በላ ከነሱ ዞር አለ። ማንን ያዘ ማለት ነው? ሸረኞችን። ماذا اصطنع المعروف፣ ማዕሩፍ መልካም ስራ፣ ለኸይር ስራ ሰበብ ሁን፣ ኸይረኛ ሁን። ልክ እንደዚሁ የመጣው በላ አንተን ማዛ ዞር አድርጎ እነዛ ሸረኞችን የሚይዝበት አጋጣሚ ይኖራል።
ለኸይር ስራ ሰበብ መሆን አለብን። ማዛ ኸይርን ስራ መስራት አለብን። ومن أصرح الأدلة على ذلك حديث عبد الله بن عمر رضي الله تعالى عنه في الصحيحين الذين انطبقت عليهم الصخرة فصدت عليهم الغار فقام كل واحد فتوسل بخالص عمله። በዚህ ላይ ግልጽ የሆነ ማስረጃ፣ ግልጽ የሆነ ክስተት፣ ተጨባጭ የሆነ የሚታይ የሆነ የሚዳሰስ የሆነ ግልጽ የሆነ ነገር የተከሰተ ክስተት በሐዲስ ላይ ተገልጾልናል። አብዱላህ ብን ዑመር ባስተላለፈው ሐዲስ ረሱል ዓለይሂ ሰላቱ ወሰላም ስለ ሶስት ጀማዓዎች፣ ስለ ሶስት ሰዎች ረሱል ዓለይሂ ሰላቱ ወሰላም ነገሩን። ዋሻ ውስጥ ገብተው ዋሻ ውስጥ በነበሩበት ሐል ላይ ማዛ ያንን ዋሻ በሩን ትልቅ ቋጥኝ የሆነ ድንጋይ ትልቅ ድንጋይ መጥቶ በሩን ዘጋባቸው። ሁላቸውም ተነስተው ወደ አላህ ተወሱል አደረጉ። የሰሩትን ኸይር ስራ እየጠቀሱ ጌታዬ ይሄን ላንተ ቤት ሰርቼው ከሆነ፣ ያንተን ፊት ፈልጌበት ሰርቼው ከሆነ ካለውበት ጭንቀት ካለንበት ጭንቀት አድነን እያሉ ተወሱል አደረጉ። ፈተወሰለ አሐድሁማ የመጀመሪያው ተወሱል ያደረገው ምን ነበረ? ፈካነ ባራን ቢዋሊደይህ ወላጆቹን በጣም ይንከባከብ ነበር። ለወላጆቹ ጥሩ ሰው ነበረ። በዚህ በኸይር ስራው ወደ አላህ ስብሓነሁ ወተዓላ ተወሱል አደረገ። ፈቃለ አላሁመ እነሁ ካነ ሊ አበዋኒ ሸይኻኒ ከቢራን ወላጆች ነበሩኝ እድሜያቸው የገፋ፣ ፈኩንቱ ኡግቢቁሁማ ማታ ጊዜ ምሽት ጊዜ ወተት አልቤ አምጥቼ እሰጣቸው ነበር፣ እንከባከባቸው ነበር፣ ኽድማ አደርግላቸው ነበር አለ። ፈኩንቱ ማ ኡግቢቁ ቀብለሁማ ማለን ወላ አህለን ወላ ማለን ከቤተሰቦቼ ከልጆቼ ከማንም በፊት ወላጆቼን ነበር መንከባከበው፣ ለነሱ ነበር ይህን ወተት ምሰጠዋል። ፈነአ ቢ የውመ ምን አልአያም ጠለቡ ሸይእን አንድ ቀን ራቅ አልኩኝ የሆነ ነገር ፈልጌ ይላል። ያው እንጨት ሰበራ እንግዲህ ለሆነ ሓጃ ራቅ አለ ካለበት አካባቢ። ፈለም ኡርሕ ኢለይሂማ ሐታ ናማ ተመልሼ አልመጣውም። አው ተመልሼ ልክ ስመጣ ተኝቶ አገኘኋቸዋል። ፈሐለብቱ ማዛ ሐሉበሁማ አው ገቡቀበሁማ ወተታቸውን አልቤ ልክ ይዤ ስመጣ ተኝቶ አገኘኋቸዋል። ለመቀስቀስም ከበደኝ አለ። ምን ላድርግ አለ፣ ጨነቀው። ፈለቢስቱ አው ፈመከስት ፈለቢስቱ ማዛ ወልቀደሁ ዐላ የዲ የወተቱን ዕቃ በእጄ እንዳያስኩት እንዲሁ ቁጭ አልኩኝ ቆየሁኝ አለ። ሐታ በሪቀ አልፈጅር ሌሊቱ ሙሉ አድሮ ጠዋት ንጋቱ ብልጭ እስከሚል ድረስ አለ፣ እስከሚነጋ ሌሊቱ ሙሉ የወተቱን ዕቃ በእጁ እንደያዘ ማለት ነው። ወከሪህቱ አን ኡግቢቀ ቀብለሁማ አህለን አው ማላ ከወላጆቼ በፊት ከአባት ከእናቴ በፊት ማንንም አላጠጣም ብዬ ይሄን ጠልቼ ወላጆቼ ማስቀደም አለብኝ ብዬ እንዲሁ እንደቆምኩኝ ወላጆ ልጆቼ ህፃናቶች እያለቀሱ ነጋብኝ አለ። እንግዲህ ይሄን ኸይር ስራ ሊቀሰቅሳቸውም ከብዶታል። ቀስቅሶ ሊያጠጣቸው ምን ሊሰጣቸው? ወተት። እኛ ግን የምንቀሳቀሳቸው ለምንድን ነው የምንቀሳቀሳቸው? ወላጆችን ልንሰጣቸው ሳይሆን ለምንድን ነው የምንቀሳቀሳቸው? ሊሰጡን እኛ እንቀሰቅሳቸዋለን። ኢላ መን ረሒመሁላህ። እሱ ግን ሊሰጣቸው ወተት ከበደውና እስከ በራሳቸው ጊዜ እስከሚንቀሳቀሱ እስከሚነሱ ጠበቀ። ሌሊቱ ሙሉ ቆሞ አደረ። የዚያን ሰዓት ምን አለ? ጌታዬ ይህን ላንተ ቤት ሰርቼው ከሆነ ካለሁበት ጭንቀት አድነኝ አለ። ድንጋዋ ትንሽ ፈቀቅ አለች፣ ትንሽ ከፈት አለ። መውጣት መሄድ በማይችሉበት መጠን ልክ የተወሰነ ብርሃን አገኙ። ተመልከተ ኸይር ስራ ሰናኢዑል ማዕሩፍ ተቂ ማዛ መሳሪዕ ሱእ መልካም መስራት ለአደጋ ጊዜ ይሆናል። ትንሽ ከፈት አለለት። ሌላኛው ሁለተኛው እንደገና ተነሳ። አላሁማ ካነት ሊ ቢንቱ ዓምን ወካነት አሐበ الناس ኢለየ። ሁለተኛው ጌታዬ ያጎቴ ልጅ ነበረች፣ በጣም ወዳት ነበርኩኝ አለ። እንደው አንድ ባል ባለቤቱን ከሚወደው በላይ ወዳት ነበርኩኝ አለ። በጣም ወዳት ነበር አለ። ለሸር ይፈልጋት ነበር፣ ለመጥፎ ነገር ያስባት ነበር።
فأردتها من نفسها فامتنعت مني ለሸር ለመጥፎ አስቧት እምቢ አለችው። ይሄን ሸር አልፈልግም ብላ ያው ዚና ማለት ነው። حتى ألمت بها ماذا سنة من السنين أو سنة من السنين ድርቀት፣ በላአ፣ ሙሲባ የሆነ ችግር አደጋ ሲደርስባት ለችግሯ መጣች። እሱ ጋር መጣ ተስማማች። በምን ላይ? على أن يعطيها ماذا أو فأعطيتها 20 و100 دينار 120 ዲናር ወርቅ ልሰጣት على أن تمكنني من نفسها ይሄን መጥፎ የሆነውን ሸር የሆነውን ነገር ዝናውን ፈቅዳ እሺ ብላ ተስማምታ 120 ዲናር ወርቅ ይዛ ልትሄድ ማለት ነው። አንዳንድ ሪዋያ ላይ የመጣ ነገር አለ። ባሏን ያላካት ይባላል። ባል ነበራት፣ ሄጂ ከስበሽ ነይ ዝሙት ሰርታ ማለት ነው። እንዲህም ባልም ሪዋያ አለ። طيب እሺ ብላ ተስማማች። قال فلما قدرت عليها خالي ክፍት የሆነ ማንም በሌለበት طيب ይሄን ነገር ለመፈጸም የሚችሉበት የሆነውን ቦታ አመቻችታ እሺ ብላ በሄደች ጊዜ አው ሄደች አላ እሺ ብላ ፈቀደች አላ قدرت عليها وفي رواية قعدت عليها እዛን ሰዓት قالت اتق الله اتق الله አላህን ፍራ ولا تفض الخاتم إلا بحقه አላህ سبحانه وتعالى ፈቀደልህን። معنى تفض الخاتم قيل أي لا تكسر الخاتم وقيل لا تفض أي لا تفك وقيل لا تفض أي لا توسع الخاتم ልጃገረድነቴን አታበላሸኝ አትጠጋኝ ያለ ሐቁ አለች። ሐቁ ማለት ሙተዘውጅ ከሆነች በምን ፈሰሩት? ኢላ ቢጠላቂሃ አው መውቲህ ያ ባል ሙቶ ወይም ፈቶኝ ካልሆነ በስተቀር የሌላ ሰው ሐቅ ነኝ አትንካኝ አላህን ፍራ አለችው። አይ ያላገባች ከሆነ ደግሞ قيل ماذا إلا بالنكاح በኒካህ ካልሆነ በስተቀር ያለ ሐቁ አትጠጋኝ አትንካኝ። የዚያን ሰዓት قال فتحرجت أن أقع عليها ከበደኝ አለ። ዞር አልኩኝ ተነሳሁኝ አለ። وهي أحب الناس إلي ጠልቻት አይደለም እቺ ቀፋፊ እቺ አስቀያሚ እንትን አለችኝ ምናምን ብሎ አይደለም፣ በጣም የወደዳት ዞር አለ አላህን ፈርቶ ማለት ነው። وتركت الذهب الذي أعطيتها ብሩንም ትቶላት ዞር አለ። እንግዲህ ሸርን መጥፎን ለመስራት ችሎ አቅም አግኝቶ ተመቻችቶለት ለማን ብሎ ተው? ለአላህ ብሎ ተው። ከዚያ ምን አለ? በዚህ በኸይር ስራ ወደ አላህ ሲቃረብ ተወሱል ሲያደርግ اللهم إن كنت فعلت ذلك ابتغاء وجهك ففرج عنا ما نحن فيه እኛ ካለንበት ጭንቀት አድነን ብሎ ጌታውን ተማጸነ። صنائع المعروف تقي مصارع السوء አላህ سبحانه وتعالى ከዚህ ጭንቀት አዳነው። ትንሽ ከፈት አለ፣ ከመጀመሪያው ከፈት አለ በደንብ ግን መውጣት አይችሉም። ሶስተኛው እንደገና ተነሳ። ጌታዬ ሰራተኞች ነበሩኝ፣ ሰራተኛ ቀጥሬ ነበር፣ ለሁላቸውም አጅር ሰጣኋቸው። አንደኛው አልፈልግም ብሎ ጥሎብኝ ሄደ። ያው ደብሮት ይሆናል እንግዲህ አጉድሎበታል ይባላል አንድ ሪዋያ ላይ። አንደኛው ብቻ ትቶ ሄደ። ከጊዜ በኋላ መጣ። ያንን ገንዘብ እኔ ማዳ አፈራውለት፣ አባዛውለት፣ ብዙ ግመሎች፣ ብዙ ማዳ ከብት፣ ብዙ ፍየል፣ በግ ምናምን፣ ረቂቅ ባሪያ፣ ይህን በጣም ያደረኩለት አባዛውለት አለ። ከጊዜ በኋላ መጥቶ ያ ዓብደላህ أد إلي ماذا أجري ደሞዜን ስጠኝ ብሎ ሊጠይቀኝ መጣ አለ። ከጊዜ በኋላ قلت له كل ما ترى من الإبل والبقر والغنم والرقيق من حقك من أجرك ይህ ሁላ የምታየው ያንተ ሐቅህ ነው ይዘህ ሂድ ብዬ አልኩት አለ። قال يا عبد الله اتق الله لا تستهزئ بي አታሾፍብኝ፣ አታላግጥብኝ፣ እኔ የፈለኩት የዛን ቀን የሰራሁበትን ደሞዜን ነው የምፈልገው አለ። ይህ ሁላ ከየት መጥቶ ነው አለ። قال لا فإني لا أستهزئ بك ያሾፍኩብህ አይደለም ሐቅህ ነው ይዘህ ሂድ አለው። قال فأخذه فساقه كله ሁሉን ነጥቶ ይዞ ሄደ። ጌታዬ ይህ ላንተ ብዬ ሰርቼ የሰውን ሐቅ ፈርቼ አማናዬን ለመዋጣት ብዬ ላንተ ብዬ ሰርቼው ከሆነ ካለሁበት ጭንቀት አድነኝ ብሎ አለ። አላህ سبحانه وتعالى አዳነው። ከዚያ ጭንቀት ተከፈተላቸው። فخرجوا يمشون ወጡ። አሰባችሁ ተረል صنائع المعروف تقي مصارع السوء። እኛ እንደዚህ አይነት ለጭንቅ ሰዓት፣ ለችግር ሰዓት፣ ለአደጋ ሰዓት ሙሲባ ሲደርስብን የአላህ ብለን አላህ የምንማጸንበት የሆነ ኸይር ስራ አለን ካለን ኸይር ነው፣ ጥሩ ነው፣ ቀጥልበት።
ነገር ግን ወቀሊሉ ምን ዒባዲየ ሸኩር፣ አላህ የምንማጸንበት ለጭንቀትና ለችግር ሰዓት የሚደርስልን። ከዚህ ጋር የሚመሳሰል የሆነ የሚገርም የሆነ ዓጂብ የሆነ ታሪክ ኢማሙ አሸውካኒ የጠቀሰው ቂሳ አለ። قال إمام الشوكاني رحمه الله ذكره في كتابه بدر الطالع، ماذا طالع بدر الطالع የሚባለው ኪታብ ላይ ጠቅሶታል። قال أن رجلا من أهل اليمن، عندك أهل اليمن ነበር አለ። كان مزارعا وكان يعمل في الزراعة፣ ስራው ማሳ ነበር የሚሰራው፣ ማሳ ይዘራል። እንግዲህ ማዛ በዛ መልኩ ነበር የሚኖረው። فكان مشهورا بالصلاح والتقوى፣ አላህን በመፍራት በሰላህ እንግዲህ በመልካምነት በጥሩነት በኸይረኝነት የሚታወቅ ኸይረኛ ሰው ነበር። قام ببناء مسجد፣ መስጂድ በመገንባት መስጂድ ሊገነባ አስቦ መስጂድ ገነባ። እዛው ሰፈሩ ላይ ባለበት አካባቢ መስጂድ ገነባ። فكان عند طلوع كل شمس أو عند غروب كل شمس يأتي بطعام وشراب وسراج إلى المسجد። ፀሐይ ልትገባ ስትል ማምሻ አካባቢ ሁሌም የሆነ ምግብ አዘጋጅቶ እንደገና ደግሞ ምን ይዞ የሚጠጣም ነገር ይዞ ማብራትም ይዞ ወደ መስጂድ ይመጣል። ማብራቱን የሚያመጣው አው የሚያበራው የሚያቀጣጥለው ነገር ከሆነ በዛ የሚተላለፈው ሰው መንገደኛ እንዲያይ ነው። እዚህ አካባቢ ሰው አለ ብሎ ሊመጣ ማለት ነው። ጠይብ መስጂድ ይገባል፣ ይቆያል መስጂድ ላይ ማምሻ አካባቢ። ፈኢን ወጀደ ضይፈን እንግዳን ካገኘ የሚያልፍ ሰው የሆነ ሰው ካገኘ ቃመ ቢኢክራሚሂ ተነስቶ ያደርገዋል። እንግዲህ ማዛ ያስተናግደዋል፣ ምግብ ምን እያለ ማዛ መስተንግዶ አድርጎለት ካድሞት በዛ መልኩ ሸኘዋል። ካነ ሀዛ ዳዕቡ ኸይረኛ ነበር። ሁሌም ከመስጂድ ምግብ ይዞ ይመጣል፣ የሚጠጣም ነገር ይዞ ይመጣል። እንደገና ደግሞ ማብራት ይዞ ይመጣል። ያው ማብራት ማለት የሚበራ ነገር በጊዜው። ይሄ ሁሌም ኸይረኛ እንደዚህ አይነት ኸይር ስራ ነበረው። طيب وفي زمن من الأزمان ከጊዜ በኋላ ምን ተከሰተ? የመን ላይ በዛን ዘመን ላይ ቃሕጥ ተከሰተ፣ ዝናብ ማጣት። እንደገና ደግሞ ማዛ ሐታ ማዛ ጀፈት الأنهار والآبار የሚፈሱ ወንዞች ውሃ እንዳለ ደረቁ። ሐታ የጉድጓድ ውሃ ሳይቀር ውሃ የሚባል ነገር ጠፋ። ለሰውየው የጉድጓድ ውሃ ነበረው ይባላል። ፈጋረ ማኡሃ ያን ውሃው ምን ሆነ? ደረቀ፣ ተቸገረ። فقال لأبنائه يا أبنائي إننا بحاجة إلى حفر بئر أو إلى الماء፣ ውሃ በጣም ያስፈልገናል፣ ውሃ በጣም ወሳኝ ነው፣ ያው ማሳችን ደርቆብናል፣ ያስፈልገናል ውሃ ብሎ ተነጋገሩ። ምን ለማድረግ? ለመቆፈር፣ አው ማዛ ያንን ጉድጓድ ምን ለማድረግ በደንብ ለመቆፈር ማለት ነው፣ ውሃው እንዲወጣ። ፈዓዘሙ ዐላ ዛሊክ በዚህ ላይ ወሰኑና ስራውን ጀመሩ። ፈቃል ሊአብናኢ ለልጆች እንዲህ አላቸው፣ ያ አብናኢ اجعلوني تحت البئر وأنتم أعلاها والعياذ بالله وإن حصل شيء وإن ذهبت أنا فالأمر يسير። እኔ ከስር ልሁን አለ ሊቆፍር፣ እናንተ ከላይ ሁኑ። እንደው ነገር ቢከሰት እኔ ብሞት ብሄድ ቀላል ነው፣ እንደው እናንተ ከምትሞቱ፣ እናንተ ወጣቶች ናችሁ፣ ልጆች ናችሁ፣ እኔ ብሞት እንደው ይቀላል ይሻላል፣ እኔ ከስር ልሁን እናንተ ከላይ ሁኑ አለ። በዚህ ወለልጆችም እሺ ያሉ ተስማሙ። በዚህ ሀል ላይ እየቆፈሩ እየቆፈሩ ተዓመቀ አልቢዕር በጣም ምን ሆነ ጥልቀት ወደ ታች በደንብ ቆፈሩት። በዛ ላይ እየቆፈሩ እያሉ ፈንሀጀመ ዐላ ቢሂም ቱራብ የአፈር ጉርጋዱ እንዳለ ተደረመሰ። ማን ላይ? አባታቸው ላይ። ፈቃሉ አበታ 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 ሳሑ ወበከው፣ አባታችን አባታችን እያለ ጮሁ። ማ ወጀዱ ሁናሊከ መን ዩጂብ፣ የሚሰማቸው የለም፣ ማን ይሰማቸዋል? መቆፈር ማለት ከባድ ነው። ፈካነ ምን ሓሊ መን ሰለው ዐለይሂ ሰላት አልጋኢብ፣ ሰላት አልጋኢብ ሰገዱበት። ወዘሀቡ ወተቃሰሙ አልአምዋል፣ ሄዱ ንብረቱ ምን ያደረጉ እነሱ ተከፋፈሉ። አባታችን ሞተ ረሒመሁላህ አሉ፣ ኸላስ አለቀ። ወባዕደ ዘማን ጠዊል قيل 4 سنوات وقيل 6 سنوات፣ ከ6 ዓመት በኋላ ከ4 ዓመትም ተብሏል። فقال أحد الأبناء ከልጆች አንደኛው ምን አለ? يا إخوتاه إننا بحاجة إلى الماء وإلى حفر البئر፣ ይህን ጉድጓድ ማዛ የጉድጓድ ውሃ ያስፈልገናል፣ የጉድጓድ ውሃ መቆፈር አለብን ብሎ አለ። አንደኛው ተነስቶ ምን አለ? لو أخرجنا من عظام أبينا فجعلناه في المقابر وأصلحنا هذه البئر፣ መጀመሪያ የነበሩ ያንን ቀብር ማዛ ምን ጉድጓድን ውሃ የአባታችን አጥንት አውጥተን መቃብር ላይ እዛው ዘንድ ቀብረ ነው ያችን ነገር አስተካክለን በዛው ብንጠቀም እንደው ይሄ ጥሩ አይደለም ወይ ብሎ ማዛ ይሄን ሐሳብ ቀረበ። ተስማሙ በዚህ ላይ። ፈበደኡ ያሕፊሩን መቆፈር ጀመሩ። ልክ ሲቆፍሩ እየወረዱ እየወረዱ እየሄዱ ፈኢዛ ቢአቢህም ማ ዛለ ዐላ ቀይድ ልሐያ፣ አባታቸው ከ6 ዓመት ከ7 ዓመት በኋላ ከፍቶ ሲያዩ ሲቆፍሩ ምን ላይ ነው ያለው? ህይወት ላይ ነው ያለው። ፈአኽረጁህ አወጡት። አወጡትና ጠየቁት፣ أبتاه كيف كنت تأكل كيف كنت تشرب كيف كنت تعيش፣ እንዴት እየበላህ ነበር? እንዴት እየጠጣህ ነበር? ወይም ሐል ላይ ይኖርክ ነበር? قال يا أبنائي أرأيتم ذلكم الطعام الذي آتي به عند غروب الشمس إلى المسجد فكان يؤتى لي في كل يوم فكان يكفيني إلى اليوم الآخر። ልጆች ያለ በዛ እየኖርኩኝ መግሪብ አካባቢ የማመጣው ምግብ ያ ምግብ እዛ ጨለማ ላይ ሳይሞት ገና መቅበራ ላይ እዛ ጭንቅ ላይ ሆኖ ظላም ላይ ሆኖ ያ ምግብ ይመጣልኝ ነበር አለ። እኔ ድሮ ማታ ስሰራው የነበረው ያ ኸይር ስራ ያ ምግብ ይመጣልኝ ነበር አለ። መግሪብ አካባቢያችን ምግብ እበላለሁኝ እስከ ነገ ድረስ ይበቃኛል አለ። እስከ ነጋታው ድረስ ይበቃኛል አንድ ከተመገብኩኝ በኋላ አለ። ከይፈ ኩንተ ተብስር እንዴት ታይ ነበር? ጨለማ ነው ظላም ነው እንዴት ታይ ነበር? ቃለ ካነ ዩእታ ሊ ቢضውእ ያ ወደ መስጂድ ይዤው ሲመጣ የነበረው ያ ضውእ ያ ኑር ያ ብርሃን ይመጣልኝ ነበረ። በዛ ሐል ላይ ነበርኩኝ አለ። صنائع المعروف تقي مصارع السوء፣ መልካም መስራት ኸይረኛ መሆን ኸይርን ስራ መስራት ለአደጋ ለችግር ለጭንቅ ሰዓት ይደርስልሃል። ذكروا هذا قالوا هذا من كرامة ماذا من كرامات الأولياء፣ كرامات الأولياء ይከሰታል። እነዚህ ነገር የአላህ ወልዮች ተለይ አላህ ከራማ ሊያሳያቸው ይችላል። ይሄ ከስድስተኛው ከሰባተኛው ቀርን በኋላ የተከሰተ ክስተት ነው። ይሄ ነገር ይከሰታል፣ ይኖራል። ኸይርን ስራ መስራት፣ መልከኛ መሆን፣ ኸይርን ስራ መስራት። አሁን ያ አካል የሰራው ኸይር ስራ ምን ነበር? الإنفاق፣ الإحسان إلى الضيف፣ ለእንግዳ መልካም መዋል፣ ኸይርን ስራ መስራት፣ መስጂድን መገንባት፣ መስጂድ ላይ እንግዲህ ማዛ በመስጂድ ጉዳይ ላይ መቆም፣ በመስጂድ ጉዳይ ላይ መቆም፣ ይሄ ኸይር ስራ ለዛ ጭንቀት ለዛ ችግር በምን መልኩ ተረፈ? እንዴት አፈሩ በላይ ላይ ያልወደቀበትም እንዴ? እንዴት ይሄ ሊሆን ይችላል የሚለው ጥያቄ ተነስቶ ምን አለ? እንጨት ነበር አሉ። ያ እንጨት ቀድሞ ምን ሆነ? ገባና ከላይ የተደረመሰውን አፈሩም አድርጎት ነበር፣ ያ ይዞት ነበር ይባላል። እንጨቱም ልክ ቀድሞ የገባው ሲደረመስ እንጨቱ መጀመሪያ ነው የገባው። ከዛ እንጨቱ ገብቶ ከላይ የተደረመሰውን አፈር ይዞት ነበር፣ አልደረሰበትም ነበር። ይሄ በጣም የሚገርም ነው። ወምን አምሳል ኢላ ዛሊክ በዚህ ላይ ካሉ ምሳሌዎች ግልጽ ከሆኑ ምሳሌዎች እንደዚህ አይነት ብዙ ምሳሌዎች አሉ ቁርአንና ሐዲስ ላይ የተጠቀሱ። ወሚን ዛሊክ ما أخرجه إمام الترمذي وابن ماجه الذي ماذا عند ماذا وهو حديث حسن أو الصحيح، وهو في الصحيح المسند، ليس مما ليس في الصحيحين الشيخ مقبل رحمه الله، عن عبد الله بن عمرو رضي الله تعالى عنه، وهو مما يتعلق بالتوحيد. ይሄ ከተውሂድ ጋር ተያያዥነት ያለው ነው። አህል ተውሂድ ነበር፣ ኸይረኛ ነበር፣ አላህ ስብሓነሁ ወተዓላ ብቸኝነት የሚያመልክ ዒባዳን ለአላህ ያጠራ። قال قال الرسول صلى الله عليه وسلم أن الله سبحانه وتعالى سيخلص رجلا على رؤوس الخلائق።
አላህ ስብሓነሁ ወተዓላ ከፍጥረታቶች መካከል የውመል ቂያማ የሰው ልጆች ህዝብ እንዳለ በተሰበሰበበት በዛ መካከል አንደኛውን የኽታሩሁ ወዩመይዙሁ ሚን በይን ናስ፣ ከሰዎች መካከል አንደኛው ለየት አድርጎ ለይቶ ያወጣው አላህ ሱብሓነሁ ወተዓላ አንደኛውን አካል ለይቶ ያወጣውና ከሰዎች መካከል ማዛ ፈየንሹሩ ዐለይሂ ይዘረጋለታል 99 سجلا፣ 99 سجلا፣ 99 መዝገብ መምሉአ ቢልመዓሲ ወዙኑብ፣ በወንጀል በአመፅ የተሞላ ማለት ነው። 99 ኩሉ ስጅልን ምስል ማዛ መድል በሰር፣ እያንዳንዱ መዝገብ ርቀቱና ስፋቱ አንድ አካል አይኑን ገለጥ አድርጎ አይኑን ከፍቶ በሚያየው ልክ ስንት ኪሎ ሜትር ያያል አላህ ነው የሚያውቀው። የአንዱ መዝገብ ስፋቱ አንድ አካል አይኑን ከፈት አድርጎ በሚያየው ልክ በጣም ረዥም ነው፣ በጣም ሰፊ ነው። 99 እንደዚህ አይነት መዝገብ ሁሉም የተሞላ በምን? በወንጀል። ፈየቁል ላሁ ዐዘ ወጀል ለህ አቱንኪሩ ምን ሃዛ ሸይ፣ ከዚህ እንካር የምታደርገው እኔ ያልሰራሁት ምንም አውቀው ጉዳይ የለም የምትለው ነገር አለ ከዚህ ውስጥ? ፈየቁል ላ ያ ረብ ላ አይደለም፣ እኔ የሰራሁት ወንጀሌ ነው ጥፋቴ ነው ይላል፣ አምናለሁኝ ይላል። ፈየቁል ላሁ ዐዘ ወጀል አዘለመከ ከተበት ልሓፊዙን፣ ጸሐፊዎች መላኢካዎች በድሎክ ነው የሌለ ነገር ጨምሮብህ ነው? ፈየቁል ላ ያ ረብ ላ አልበደሉኝም፣ የጠፋው ጥፋቴ ነው ወንጀሌ ነው ይላል። ፈየቁል ላሁ ዐዘ ወጀል አፈለከ ዑዝር፣ ዑዝር አለህ ላንተ። ዑዝር ብሎ ማለት ብዙ ፈስሮታል። አይ ሙከፍር ይህን ሁላ ወንጀል 99 ይህን ሁላ የሚያብስልህ የሚያካክስልህ የሆነ የሰራው ኸይር ስራ አለህ እንዲለዋል። ወይም ደግሞ ምክንያት አለህ ወይ ተብሎ ተፈስሯል። ፈየቁል ላ ያ ረብ ኧረ ምንም የለኝ የሰራሁት ኸይር ስራ የለኝም ይላል። ፈየቁል ላሁ ዐዘ ወጀል ለህ አላህ እንዲህ ይለዋል በላ በላ ኢነ ለከ ዐንደና ሐሰና ፈኢነከ ላ ቱዝለም ልየውም፣ እኛ ዘንድ ሐሰና መልካም ስራ ያሳለፍኩ አለ ሰናኢዑል ማዕሩፍ ያሳለፍኩ ኸይር ስራ አለ፣ አትበደልም። በአንተ ላይ በደል ግፍ አይሰራም፣ የሰራው ኸይር ስራ አለ። ያ ኸይር ስራ ምንድን ነው? ፈተኽሩጁ ቢጣቃ ፊሃ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ፣ ላ ኢላሃ ኢለላህ ሙሐመደን ረሱሉላህ ብሎ የመሰከረበት ሸሃዳን ያዘበት የሆነ ብጣሽ ወረቀት ትወጣለታለች። ጠይብ ፈዩቃል ለው እሕዱር ወዝነክ፣ ተሳተፍ ጠጋበል እስኪ ሚዛንን ትመለከታለህ ታያለህ ጠጋበል ይባላል። ፈየቁል ያ ረብ ማ ሃዚህ ልቢጣቃ ማዓ ሃዚህ ስጅላት፣ 99 መዝገብ እያንዳንዱ መዝገብ ማዛ መደል በሰር ተብሏል። ሲመዛዘኑ ከዚች ብጣሽ ወረቀት ጋር ምን? ፈየቁል ላሁ ዐዘ ወጀል ፈኢነከ ላ ተዝለም፣ አትበደልም፣ በአንተ ላይ ግፍ አይሰራብም፣ ዙልም አይሰራብም፣ ሐቅህ አይጎልም፣ ሐቅህን ታገኛለህ፣ ጠጋ በል ይባላል። ፈቱደኡ ስጅላት፣ ያን ሁላ መዝገብ 99ኙ አንድ ክፋ ላይ ሚዛኑ አንድ ጫፍ ላይ፣ እቺ ቢጣቃዋ ደግሞ ሌላኛው ምን ላይ ክፋ ላይ ትደረጋለች ሊመዛዘን። ፈጣሸት ስጅላት፣ ያ ሁላ መዝገብ ያ ሁላ ወንጀል ምን ይሆናል? ቃሉ ጣሸት بمعنى خفت ዝቅ ትላለች፣ ዘጭ ይላል። ወቂለ ጣሸት بمعنى ጣረት ይበራል። በመልኩ ነው የሚበራው። በዛ በኩል ላይ ሚዛን ያለው ነገር ከባድ የሆነ ነገር ላይ ማዛ ላኢላሃ ኢለላህ ሸሃዳን ያለው እንግዲህ ከሷ ጋር መመዛዘን አይችልም፣ ይበራል ወይም ደግሞ ዘጭ ይላል። በሱም ተፈስሯል። ፈላ የስቁሉ ማዓ እስሚላሂ ሸይ፣ ከአላህ ስም ጋር ምን የሚመዝን ነገር የለም። ጠይብ ይሄን ኸይር ስራ ሰራ፣ ሸሃዳን ይዞ ነበረ፣ አላህን ይፈራ ነበር። ካነ ማዛ ሙወሒደን አላህ ስብሓነሁ ወተዓላ አምንን ሰላምን ሰጠው። ቃል አላህ ዐዘ ወጀል አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልምን ኡላኢከ ለሁሙል አምኑ ማዛ ወሁም ሙህተዱን። ወቃል አላህ ዐዘ ወጀል ወዐደ አላሁ አለዚነ አመኑ ሚንኩም ወዐሚሉ الصالحات ለየስተኽሊፈነሁም ፊል አርድ ከማ እስተኽለፈ አለዚነ ሚን ቀብሊሂም ወሊዩመኪነነ ለሁም ዲነሁም አለዚ እርተዳ ለሁም ወሊዩበድለነሁም ማዛ ሚን ባዕድ ኸውፊሂም አምና። በተውሂድ ዓቂዳ ካለ አህሉ ተውሂድ አህሉ العقيدة الصحيحة ከሆንክ أبشر بالخير والعاقبة للمتقين። ይሄ ማዛ መልካም የሚባል ስራ ነው።
በዚህ መልካም ስራ በጭንቅ ሰዓት በችግር ሰዓት ያ ረቢ ያ አላህ ብለህ ወደ አላህ የምትማጸንበት ኸይር የሆነ ስራ ነው። ተመልከት፣ ይሄ ምስኪን ማዛ ባሪያ በሰራው ኸይር ይሄ ሁላ ወንጀል ሰርተዋል፣ ይሄ ሁላ ጥፋት አጥፍተዋል። ነገር ግን የሰራው ኸይር ስራ ነበረው። በዛ ኸይር ስራ አላህ Subhanahu Wa Ta'ala አዳነው፣ ሰበብ አደረገለት። በዚህ ዙሪያ ብዙ ምሳሌዎች አሉ። ከምሳሌዎች ከሚጠቀሱት አንድ ብንጠቅስ روى إمام مسلم في صحيحه من حديث أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم رأيت رجلا في الجنة يتقلب، رأيت رجلا يتقلب في الجنة في شجرة قطعها من ظهر الطريق فكانت تؤذي الناس. الرسول عليه الصلاة والسلام አሉ ጀነት ላይ የሆነ አካል አየሁታል። يتقلب في الجنة أي في نعيم الجنة በጀነት ነዒም ላይ ጸጋ ላይ ሲገለባበት እንደፈለገ ፏ ብሎ ማለት ነው። ጀነት ኒዕማ ላይ يتقلب في الجنة. ما هو السبب? ሰበቡ ምን ነበረ? ይሄን ለማግኘት ይሄን ኒዕማ ይሄን ጸጋ ለማግኘት ጀነት ላይ ይሄን ኒዕማ ጸጋ ነዒም ለማግኘት ሰበብ የሆነ ምንድነው? في شجرة قطعها من ظهر الطريق بسبب شجرة صناع معروف አንድችን ዛፍ ብሎ ማለት በሌላ ሪዋያ ላይ መጥቷል። غصن شجرة የዛፍ ቅርንጫፍ ወጥቶ ማዛ መንገዱ ላይ የሚተላለፉ ሰዎችን አዛ ያደርጋል። ሰብሮ ወደ ውስጥ አስገባው ወይ ማዛ ዞር አደረገው፣ አስወገደው። የሰው ልጆችን አዛ ስላደረገ ሰውን አዛ የሚያደርግ ነገር ነው ብሎ አስወገደው። ያንን ኸይር ስራ መስራቱ ሰውን አዛ የሚያደርግን ነገር ማስወገዱ በዚህ ኸይር ስራ ሰበብና ምክንያት صار ممن يتقلب في الجنة ጀነት ላይ ይሄን ኒዕማ ይሄን ጸጋ ለማግኘት ሰበብ ሆነ። اصنع المعروف መልካም ስራ تقيك من مصارع السوء ከመጥፎ አወዳደቅ ከአደጋ ይጠብቅሃል። في الدنيا قبل الآخرة ዱንያ ላይ ገና አኺራ ስትሄድ ወአኺራን መጨረሻ ላይ ومن الأمثال على ذلك በዚህ ላይ ከሚጠቀሱ ምሳሌዎች ተጨባጭ የሆኑ የሚገርም የሆነ ቅሳ ታሪክ የሚታወቅ ነው። معلوم لديكم قصة ጁረይጅ የጁረይጅ ቅሳ أنه كان رجل عابد وزاهد አላህን سبحانه وتعالى የሚፈራ አላህን የሚያመልክ አላህን የሚገዛ صالح የነበረ ዛሂድ የነበረ ኸይረኛ የሆነ ሰው ነበር። فكانوا يذكرون صلاته ماذا وعبادته ጥሩ ኸይረኛ ሰው ነው ኸይረኛ ሰው ነው ብሎ ይወራለት ነበር። አንድ በጊ የሆነች አመፀኛ ማዛ አጸያፊ ቆሻሻ ይሄን ነገር የምትፈጽም የሆነች ሴት ምን አለች? ወይን ሽእቱም ለአፍቲነነ ለኩም አው ለአፍቲነነ ከፈለጋችሁ እፈትነዋለሁኝ አለች። ይሄን ኸይረኛ ነው መልካም ጥሩ ሰው ነው ዓቢድ ነው ምናምን ብላችሁ የምታወሩለት ሰውዬ እፈትነዋለሁኝ ከፈለጉኝ እፈትነዋለሁኝ አለች። وهي كانت مما يضرب بها المثل في الجمال ቁንጅና ላይ እንደ ምሳሌ የምትጠቀስ በጣም ቆንጆ የሆነች ውብ የሆነች ነገር ግን ቀፋፊ የሆነች ሴት ነበረች። طيب ምን አደረገች? ሄደችና ለመጥፎ ለሸር ነገር አሰበችው፣ ተጠጋች። فأعرض عنها ችላ አለ። كان يصلي إن الصلاة ماذا؟ إن الصلاة تنهى عن الفحشاء ماذا؟ والمنكر። አጸያፊ ቀፋፊ መጥፎ ከሆነ ነገር ሰላት ዒባዳ ይከላከልልሃል፣ ይጠብቅሃል። بعد الله عز وجل ችላ አለ። ምን ብትል ከኋላ ከፊት ብትል ዞርም ብሎ አላያትም። كان عابدا لله كان صالحا ኸይረኛ ጥሩ ሰው ነበር። ተናደደችና እዛው እረኛ ነበር፣ በዛ አካባቢ የሚጠብቅ እረኛ በግ፣ ፍየል ምናምን የሚያግድ ለሱ ራሷን አመቻቸች ለዝሙት ለአጸያፊ ነገር። በሌላ ሪዋያ ደግሞ አይ ራዒው እረኛው ጥላን ሲፈልግ መጠለልን ሲፈልግ ወደዚያች ጎጆ ይመጣ ነበር፣ ወይም ኸልዋ የተባለች ሰውማዓ ወደ ተባለችዋ ወደዚያ ይመጣ ነበር፣ ሊጠለል ይመጣ ነበር። ልክ ሲመጣ ቁጭ ብላ አገኛት። እንግዲህ ማዛ ጁረይጅ ማዛ ችላ ብሏል። ተነጋግረው ከዛ በኋላ ይህን ነገር ፈጸሙ፣ አጸያፊውን ነገር። ፈሐመለት አረገዘች። ሰዎች ጠበቋት። መጨረሻ ላይ ልክ ስትወልድ قالت هذا من جريج፣ ይሄ ጁረይጅ ልጅ ነው፣ ይሄ ኸይረኛን እንዲህ የምትሉት ያው በእኔ ላይ ዝሙት ፈጽሞ ነው፣ የጁረይጅ ልጅ ነው አለች። فجاءوا إليه أقاربها የእሷ ቤተሰቦች፣ ዘመዶች፣ ሌላም ሰው መጣ። ضربوه ضربوه وهدموا عليه صومعته ቀጠቀጡት፣ ደበደቡት፣ ያንን ቤቱን አፈራረሱበት። አንተ صالح ነህ፣ አንተ ዓቢድ፣ አንተ ኸይረኛ ጥሩ ሰው ነህ እያልን ብሎ ከዛ ምን አላቸው? ምን አጠፋሁኝ? ምን ሰራሁኝ? ለምንድን ነው እንደዚህ የምታደርጉኝ? زنيت بهذه البغي በዚህ አመፀኛ በዚህ ዝሙተኛ ሴት ፈጽመሃል፣ አጸያፊ ነገር ፈጸምክ። فولدت منك ካንተ ይኸው ልጅ ይዛ መጣች ወለደች አሉት። ከኔ እስኪ ተውኝ አለ። ልጁን አምጡታልና እስኪ ተውኝ አለ። ሰገደ ረክዓተይን አላህን የተማጸነ አላህን ለመነው። ከዛ መጨረሻ ላይ ፈጠዓነሁ ቢኡስቡዒሂ በጣቱ ነካ አደረገውና መን አቡክ ቃል ለሁ ቃለ አቢ ራዒ ልገነም የኔ አባት አለ፣ ሕፃን ልጅ የኔ አባት ራዒ ልገነም ያ እረኛው ነው አለ። ጃኡ የስተስሚሑነ ይቅርታ ሊጠይቁት አፉታ እየጠየቁት ቃል ለው ነቢ ለከ ሰውማዕተክ ሚን ዘሀብ ከጭቃ የነበረውን ከምን እንገነባለህ አሉት። ከወርቅ እንገነባለህ አሉት። ቃል ላ አዒዱሃ ከማ ካነት ምን አጢን መጀመሪያ ከጭቃ እንደነበረው እንደዛው መልሱልኝ አለ። طيب رأيتم كيف صنع به المعروف صنائع المعروف تقي مصارع السوء መልካም መስራት። እንግዲህ የዚህ ነገር ሰበቡን አልጠቀስኩላችሁም። አሰበብ ካን እናቱ ረግማው ነው፣ እናቱ ተሳድባው ነው። እየሰገደ እያለ እናቱ መጣች። ያ ጁረይጅ ብላ ጠራችው። ሰላት ላይ ነበር። اللهم صلاتي اللهم أمي وصلاتي አለ። ጌታዬ እናቴን እሺ ብዬ ልታዘዝ አቤት ልበል ወይ ሰላቴ ላይ ሊቀጥል ብሎ ግራ ተጋባው። በዛ ሐል ላይ እያለ እንግዲህ መጨረሻ ላይ እሱ ኢጅቲሃድ አድርጎ በራሱ ጥረት ሰላት ላይ መቀጠል አለብኝ ብሎ ወሰነ። ሰላቱ ላይ ቀጠለ። والمفروض ምን መሆን ነበረበት? ሰላቱን አቋርጦ እናቱን አቤት ማለት ነበረበት ሱና እስከሆነ ጊዜ ድረስ። እዚህ ላይ ተፍሲል ቢኖረው طيب እንደገና ደግሞ በነጋታውም እንደዛው መጣች፣ እንደዛው ሰላት ላይ ሆነ። አቤት ሳይላት ሄደች። ተደጋገመ እስከ 3 ቀን ድረስ። መጨረሻ ላይ እናትና ተሰማት። እየጠራው 3 ቀን መለሰኝ፣ እሺ አይለኝም፣ አይታዘዘኝም፣ አይሰማኝም ብላ يا رب اللهم لا تمته حتى تريه وجوه المومسات፣ ጌታዬ አትግደለው፣ አይሙት፣ የነዛን ወራዳ የሆኑ ዝሙተኛ የሆኑ ሴቶችን ፊት ሳታሳየው ሳይዋረድ አትግደለው ብላ አረገመችው። በዛ ሰበብ ነው የተከሰተው። ولكن الله سبحانه وتعالى صرف عنه السوء ይህን ክፉን አጸያፊውን መጥፎውን ነገር ከሱ አስወገደለት፣ ዞር አደረገለት። بسبب صناعه المعروف ማዕሩፍን መልካም በመስራትን ኸይር በመስራትን ኸይረኛ በመሆንን ኸይረኛ ሁን። በችግር ሰዓት እጅህን አንስተህ ያ ረብ ጌታዬ ያ አላህ ድረስልኝ፣ ይህንን ጭንቀት ይህን በላ አንሳልኝ፣ ይህን ሙሲባ አንሳልኝ ብላ ጌታ ልትማጸንበት ወደ ጌታ ልትዳረስበት አኺራ ላይ ነጃ የምትወጣበት ዱንያ ላይ ሰላም የምታገኝበት የሆነን ኸይር ስራ የአላህን ፊት ብቻ ፈልጋበት ተደብቃ በኢኽላስ የተሞላ የሆነ ንጹህ የሆነን ዒባዳ ኸይር ስራን እስኪ እናስቀድም እንስራ።